በኢትዮጵያ ዘላቂ ሰላም ለማረጋገጥ የሁሉም ሕዝቦች ህገ መንግስታዊ ጥያቄዎች በአግባቡ መመለስ ይኖርባቸዋል ተባለ። የኦሮሞ ነጻነት ሰራዊት ከብልጽግና መንግስት ጋር እያደረገው ያለውን ጦርነት አጠናክሮ መቀጠሉ ተገለጸ። የሰላም ስምምነቱ በሰነዱ ላይ በቀረበው መሰረት ተግባራዊ ሊሆን አይችልም፣ ቢተገበርም ዘላቂነት አይኖረውም ሲሉ አቶ ልደቱ አያሌው ተናገሩ። ሰላም ጤና ይስጥልን፣ እንደምን አላችሁ? በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በኢትዮጵያ ዘላቂ ሰላም ለማረጋገጥ የሁሉም ህዝቦች ህገ መንግስታዊ ጥያቄዎች በአግባቡ መመለስ ይኖርባቸዋል ተባለም። የመላው ኢትዮጵያውያን ህዝቦች ህገ መንግስታዊ ጥያቄዎች በአግባቡ መመለስ ሀገሪቱ የገባችበትን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ የመቀልበስ ጉልበትም እንዳለው ተመላክቷል። የህዝቦችን እኩልነት በአስተማማኝ መንገድ ባለማረጋገጥ ምክንያት ኢትዮጵያ አሁን ወደ ተፈጠረው አውዳሚ ጦርነት መግባቷን የሚጠቅሱት ምሁራን ህገ መንግስቱ ሁሉም ህዝቦች እኩል ናቸው በሚል ቢደነግግም በተግባር ግን አያሌ ዜጎች ሲረገጡና ከሀገሪቱ የፖለቲካ ስልጣን ሲገለሉ በመቆየታቸው የተነሳ በመጨረሻ የኢህአዴግ መንግስት እንዲፈረካከስ አድርጎታል ሲሉ ተናግረዋል። በየትኛውም ሀገር የተዳፈነና ያልተመለሰ የህዝብ ጥያቄ ካለ ሀገሪቱ ሰላሟን በዘላቂ መንገድ ማስቀጠል አትችልም የሚሉ ወገኖች የኢህአዴግ መንግስት ለተወሰኑ ብሔሮች ብቻ የክልልነት ስልጣን ሰጥቶ ብዙዎችን ህዝቦች ግን በዞንና በልዩ ወረዳ አስሮ ከሌሎች ህዝቦች ጋር እኩል አለመሆናቸውን ሲነግራቸው ቆይቷል ሲሉ ገልጸዋል። የቅማንት ህዝብ እስከ ዛሬ ድረስ ራሱን በራሱ የሚያስተዳድርበት ምንም አይነት ህገ መንግስታዊ መዋቅር የሌለው ከመሆኑም በላይ ላለፉት 10 ተከታታይ ዓመታት የማንነትና የራስ አስተዳደር የመብት ጥያቄ በማንሳቱ ምክንያት ለከፍተኛ የዘር ማጥፋት ጭፍጨፋ ተዳርጎ ቆይቷል ሲሉ ተናግረዋል። የቅማንትን ህዝብ ህገ መንግስታዊ ጥያቄ ላለመመለስ የአማራ መንግስት በተለያዩ ጊዜያት በህዝቡ የተመረጡ የኮሚቴ አባላትን ሲያሳድና ሲገድል ቆይቷል። አብዛኞችንም በየእስር ቤቱ በግፍ አጉሯቸው ይገኛል ሲሉ ገልጸዋል። የአማራ ክልል መንግስት የቅማንትን ጥያቄ አፍኖ ስለያዘ ለጊዜው ድል ያደረገ ቢመስለውም የቅማንት ህዝብ ጥያቄ ከዞን ወደ ክልልነት አድጓል የሚሉት የቅማንት ነጻነት ታጋዮች በህዝቡ ፍላጎት መሰረት ችግሩ ካልተፈታ እስከ መጨረሻው ጥያቄው ተጠናክሮ እንደሚቀጥል አመላክተዋል። የኦሮሞ ነጻነት ሰራዊት ከብልጽግና ጋር እያደረገው ያለውን ጦርነት አጠናክሮ መቀጠሉ ተገለጸ። ጦርነቱ እየተደረገ ያለው በምዕራብ ወለጋ ዞን በተለያዩ ወረዳዎች ሲሆን በውጊያውም የኦሮሞ ነጻነት ሰራዊት ከፍተኛ ወታደራዊ የበላይነት መያዙን ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ። በምዕራብ ወለጋ ዞን እየተደረገ ባለው ጦርነት አያሌ የብልጽግና ሰራዊት አባላት መደምሰሳቸው እንዲሁም በርከት ያሉ የጦር መሳሪያዎችና ወታደራዊ ተሽከርካሪዎች መማረካቸው ታውቋል። በተለያዩ የምዕራብ ወለጋ ወረዳዎች በሚደረጉ ውጊያዎች በኦሮሞ ነጻነት ሰራዊት ከፍተኛ የሆነ ወታደራዊ የበላይነት የተወሰደበት የብልጽግና መንግስት በተለያዩ አካባቢዎች ላይ የሰው አልባ አውሮፕላን ድብደባዎችን እየፈጸመ ነው ተብሏል። ከቀናት በፊት ቦጂ ድርማጂ ወረዳ ቢላ ከተማ ላይ በተፈጸመ የድሮን ጥቃት በርካታ የአንድ ቤተሰብ አባላትን ጨምሮ ከ80 በላይ ንጹሐን ዜጎች መጨፍጨፋቸውና በርካታ መሰረተ ልማቶች መውደማቸው አይዘነጋም። ቢላ ከተማ ላይ በተፈጸመው የድሮን ጥቃት የቆሰሉት ሰዎች በወቅቱ ተገቢውን ሕክምና ባለማግኘታቸው ዛሬም ድረስ በርካታ ዜጎች በስቃይ ውስጥ እንደሚገኙና እየሞቱ መሆናቸውም ታውቋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ በተለያዩ የምዕራብ ወለጋ አካባቢዎች የሰው አልባ አውሮፕላን እንቅስቃሴዎች እንዳሉና ህዝቡም በስጋት ቤት ንብረቱን እየጣለ እየተሰደደ ነው ተብሏል። የሰላም ስምምነቱ በሰነዱ ላይ በቀረበው መሰረት ተግባራዊ ሊሆን አይችልም፣ ቢተገበርም ዘላቂነት አይኖረውም ሲሉ አቶ ልደቱ አያሌው ተናገሩ። ፖለቲከኛ አቶ ልደቱ አያሌው በደቡብ አፍሪካ ፕሪቶሪያ ከተማ የተፈረመውን የሰላም ስምምነት አሳዛኝ፣ አስደሳችና አሳሳቢ ነው ሲሉ ገልጸውታል። የስምምነቱ ዋና ነጥብ ሁሉም ነገር ተፋላሚ ወገኖች ከግጭቱ በፊት ወደ ነበሩበት ሁናቴ ይመለሱ የሚል በመሆኑ ወደ ነበረበት ለመመለስ ለምን ይሄ ሁሉ የሰው ሕይወት ጠፋ፣ ንብረት ወደመ፣ እንዲሁም ሀገራዊ ክብራችን ተዋረደ ሲሉ የጠየቁት አቶ ልደቱ አያሌው በመረረ ጥላቻ ላይ ተመስርተው ሲፋለሙ የነበሩ አካላት በአንድ ዙር ድርድር ከዚህ ስምምነት ላይ መድረሳቸው ተአምራዊ ነው ሲሉ ተናግረዋል። አቶ ልደቱ አክለውም ስምምነቱ በተፋላሚ ወገኖች ግላዊ ፍላጎትና የአስተሳሰብ ለውጥ የመጣ ሳይሆን የጦርነቱ ሂደት በተፋላሚ ኃይሎች ሕሊና ላይ ባሳደረው ጫናና ዓለም አቀፍ መንግስታትና ተቋማት ባሳደሩት ከባድ ጫና የመጣ በመሆኑ በተግባር ላይ ይውላል ብሎ ማሰብ ከባድ ነው ብለዋል።
ስምምነቱ አሁን ባለው ዓለም አቀፍ ጫና አማካኝነት ቢፈጸም እንኳ ለረጅም ጊዜ ጸንቶ አይቆይም የሚሉት አቶ ልደቱ አያሌው ስምምነቱ በተግባር እንዲፈጸምና ለአጠቃላይ የኢትዮጵያ ፋይዳ እንዲጠቅም ከተፈለገ 10 መሰረታዊ ነገሮች መከወን ይኖርባቸዋል ሲሉ ጠቁመዋል። አቶ ልደቱ ጦርነቱ ህዝባዊ ስለነበር ስምምነቱም ህዝባዊ ቅቡልነት ያስፈልገዋል። በተግባር ሲፈጸምም የአሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት በታዛቢነት መሳተፍ አለባቸው። እንዲሁም የጠመንጃ አፈሙዛችን ከመዝጋታችን ጎን ለጎን ጥላቻና ጦርነት የሚሰብኩ ልሳኖችን መዘጋት አለባቸው ብለዋል። የኤርትራ መንግስት በሀገሪቱ ውስጥ ያለው ጣልቃ ገብነት ሙሉ በሙሉ መቆም የሚችልበት መፍትሄ መዘርጋት ይኖርበታል። እንዲሁም የባድመን ጉዳይ መፍትሄ በማዘጋጀት ቀዳዳው መዘጋት ይኖርበታል የሚሉት አቶ ልደቱ አያሌው በየክልሎች ምንም አይነት የህግ መሰረት ሳይኖረው የተደራጀው ታጣቂ ትጥቅ መፍታትና መበተን ይኖርበታል ሲሉም ይከራከራሉ። ይህ ጦርነት በዘላቂነት እንዲፈታ የትግራይና የአማራ ህዝቦችን ቅሬታ መፍታት፣ ከሌሎች ኃይሎችም ጭምር ድርድሩ መካሄድና ሁሉም አይነት ግጭት በሰላማዊ መንገድ መፈታት አለበት ብለዋል አቶ ልደቱ አያሌው። ህገወጥ ነው የተባለው የትግራዊ ምርጫ ብቻ ሳይሆን መሰረዝ ያለበት ከህወሓት በከፋ ብልጽግና ያካሄደው ምርጫ ህገወጥ ስለሆነ መሰረዝ ይኖርበታል። ሀገር አቀፍ ውይይትና ድርድርም ያስፈልጋል። ህገ መንግስቱም የልዩነት መሰረት ስለሆነ እንደገና መገምገም ያስፈልገዋል ሲሉ አሳስበዋል። በመጨረሻም ይህ ሁሉ ጥገናዊ ለውጥ ስለሆነ ሀገሪቱን ወደ ዘላቂ ሰላም ሊያመጣ ስለማይችል የሽግግር መንግስት ተመስርቶ ስር ነቀል ለውጥ መፈጠር አለበት በሚል ሀሳባቸውን አስተላልፈዋል። የአቶ ልደቱ አያሌው በሳል ትችት ከስምምነቱ ማግስት ጀምሮ የተለያዩ የፖለቲካ ተንታኞች እያቀረቡት ከሚገኘው አስተያየትና ስጋት ጋር የሚጣጣም መሆኑ ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።